አሁን ዩኒቨርሲቲ ተምረሃል?
አልተማርኩም።
ዲያቆን ነህ?
አይደለሁም።
ዲያቆን።
የቤተ ክህነት ተምረሃል? ዲያቆን ነህ?
አይ፣ ትንሽ ነው የተማርኩት።
ወይም ደግሞ የእንግሊዘኛ ዩኒቨርሲቲ ተምረሃል?
አልተማርኩም።
እዝጌር አለ።
ዮዮ ማኮሻ።
ላለመክፈል እኮ ነው እንደዚህ የሚሆነው። ይሄ ታንክ ፍሬን ጉዱ መጣ ለዛሬ ይኸው ሲሄደው።
መካሻ፣ ወታደር መካሻ ና አይቻልም።
መካሻን ገንዘብ አውጣ ከምትለው በጦር ጀርባ ተወጋ ብትለው ይሻላል።
ይበልጣል።
እ።
መዋጫ።
መጀመሪያም በሀሳቡ እንደማልስማማ ነገር።
ለምን?
ደግሞ በደሞዜ ሙሉ የማዘዝ መብት ያለኝ እኔና እኔ ብቻ ነኝ። በቂ ደረሰኝ አላችሁ? መንግስት ያውቀዋል።
ለአንተ 100 ብር ነው ደረሰኝ የምፈልገው።
እየው እየው ከመሪ ጋር ሲጨቃጨቅ አሁን ደግሞ።
ስለ ብሩ መብዛትና ማነስ አይደለም፣ አግባብ ነው ወይስ አግባብ አይደለም ለሚለው ትሰማኛለህ? ከመንግስት እውቅና ውጭ ሰራዊቱ ላይ የምትጭኑት የግፍ ቀንበር አንድ ቀን ግን ዋጋ ያስከፍላችኋል።
እኔ ለ10 ዓመት ስታገል አንድም ቀን ብሶትና ቅሬታ አሰምቼ አላውቅም። አንተ ግን አንድ የውጊያ ሜዳ ላይ ሳትሳተፍ ይህ አግባብ ነው ይህ አግባብ አይደለም እያልክ ትደሰኩራለህ።
ለምን 10 ዓመት ቀርቶ ለምን 10,000 ዓመት አትታገልም? ለህዝብ ሰላም፣ እድገት፣ ብልጽግና ካልሆነ ለአንተ ጉራ መቸርቸር ለእኔ ምን ያደርግልኝ?
እቺ ሀገር የኖረችው ሳይሰስቱ ገንዘብ አይደለም ደምና አጥንታቸውን በከሰከሱ ጓዶች ነው። ገባ?
ወታደር ለመባል ወይም ጀግና ለመባል በየጊዜው ጦርነት መኖር የለበትም። ጦርነት የመጨረሻ አማራጭ እንጂ መፍትሄ ሆኖ አያውቅም። ትሰማኛለህ? አጥንት ለከሰከሱ ደሞች ላፈሰሱልህ ጀግኖች የምሰጠው ውለታ ይሄ ነው። ታናናሾችን በመናቅ ሌላው በማንቋሸሽ።
ይሄ መንታ ምላስህን ብትሰብር።
ይኸው ይኸው 50 አለቃውም ዛሬ ብሶ
ፈጣሪያችን ልንገርህ፣ ፈጣሪያችን ወንድ ልጅ ብልቱ ሲነካ የከለከለ ምሬም ባልምረው ብሏል። እና ገና ወጣት ነው፣ ልጅ ነው እንዴ፣ ይብረድ ሰውነቱ፣ አላረጀ አላፈጀም። ዝም በል፣ የፈለግከውን እያማረጥክ ብላ።
እንዴ! አሁን ወደ ህልም፣ ወደ ህልም እንሂድ፣ ወደ ህልም።
የፈለግከውን ምግብ እያማረጥክ።
ሌላ ህልም አይቷል፣ ሌላ ህልም አይቷል።
እሺ ቆይ፣ ጌታችን ፈጣሪ ያሉ።
በቃ ሰማው፣ ሰማው፣ ሰማው።
ጌታችን ፈጣሪ።
ሰምቻለሁ። እሱን ሊደግሙት ነው።
ወይ ልድገም። እውነት ነው የምናገረው።
ሰምቻለሁ። አይቻልም፣ አትደግሙ።
የእምዬ ማርያም ምስክር።
ሰምቻለሁ። ሌላ ህልም አይቷል። እያረፈደበት ነው። ይሄ በህልም
እሺ ተናገር።
ሰላሙ አለይኩም። ቡክራ እንጀራ 10 ደረም፣ 10 ደረም። ቡክራ ባድ ቡክራ እንጀራ 10 ደረም። ጉራጌ ቤት፣ ጉራጌ house እንጀራ 10 ደረም፣ 10 ደረም፣ 10 ደረም። Offer, offer, offer.